ኢትዮጵያ አሁንም የግጭት ሰለባ እየሆነች ነው። በፖለቲካ ኃይሎች መካከል እየጦዘ ያለው ቅራኔ ለንጹሐን ሕይወት ደንታቢስ መሆን እያሳየ ነው። ሰሞኑን በማህበራዊ መገናኛ ትስስሮች ውስጥ ትኩረት የሳበውና በተዘጋ መንገድ ላይ በአሳዛኝ ገጽታ ተከፍቶ የሚታየው ሕፃን የኢትዮጵያን ወቅታዊ አስፈሪ ሁኔታ ብቻ ሳይሆን የደረስንበትን አሳፋሪ ገመናችንን ግልጽ አድርጎ ያሳያል። የሕፃኑን የተሰበረ አሳዛኝ ገጽታ እያንዳንዱ ኢትዮጵያውያን እንደ ራሱ አድርጎ መውሰድ ካልቻለ ጽንፈኝነትና ጀብደኝነት የተሞላው የአገሪቱ ፖለቲካ የንጹሐንን ደም ማፍሰስ ይቀጥላል። ፖለቲካውን እንመራለን ከሚሉ ታዋቂ ሰዎችና ስብስብ ቁጥር ውጪ እየሆነው ያለው ለኢትዮጵያ ሁኔታም ሕግን ከማክበርና ከማስከበር በላይ እየሄደ ጉልበት መፈተሻ መሆኑ ተባብሶ ቀጥሏል። ከአምባገነንነት ወደ ዲሞክራሲያዊነት ስርዓት ለመሸጋገር ጥርጊያ ማመቻቸት ቀርቶ በሰላም ወጥቶ መግባት ለአደጋ ተጋልጧል። እንኳንስ በስርዓት ለመነጋገርና ቅራኔን ለመፍታት ስርዓት የሚባለው ጽንሰ ሐሳብ ትርጉሙ ጠፍቶብናል። ሕግ ለማስከበር ሕጋዊ አሰራር መጠቀም ሲገባና በሕግ መዳኘት ያለበት ሕጋዊውን መስመር መከተል ሲገባው ለማመን በሚዳግት ሁኔታ ያልተጠበቁ ድርጊቶች ተፈጽሞ አገር ይታመሳል። የንጹሐን ሕይወት እየተቀጠፈ የአገር አንጡራ ሀብት ይወድማል። የኢትዮጵያ ሕዝብም ላዩ ላይ በሚቆሙ ኃይሎች መከራውን ያያል። ለንጹሐን ሕይወት መጥፋት ኃላፊነት ያለባቸው በሙሉ ተጠያቂነት ሊኖር ይገባል። ተጠያቂነት እየጠፋ ነው ስርዓት አልበኝነት የነገሰው። መንግስት በየዕለት ተዕለት ስራው ሆነ አንዳች ያልተጠበቀ ክስተት ሲያጋጥም የሚያወጣው የተምታቱ መግለጫዎች፣ በተጨማሪም በሌሎች ወገኖች የሚሰጡ መረጃዎችና ትንታኔዎች ኃላፊነት የጎደላቸው ብዙ ጉዳቶች አድርሰዋል። መንግስት ሕግ አስከብራለሁ ብሎ ሲንቀሳቀስ ሕጋዊ አሰራሮችን በሚገባ መጠቀም ሲገባው በሚፈጽማቸው ያልተገቡ ድርጊቶች ሳቢያ ግጭት ይቀሰቀሳል። ይህም በተደጋጋሚ ታይቷል። አጋጣሚውን ለራሳቸው አጀንዳ መጠቀም የሚፈልጉ ኃይሎች ችግሩን በማባባስ ደም አፋሳሽ ግጭት ይቀሰቅሳሉ። እነዚህ ድርጊቶች የሚፈልጉት አውድ የሚተነትኑት ደግሞ በእሳት ላይ ቤንዚን ያርከፈክፋሉ። ሰሞኑን ኢትዮጵያ የገጠማት አደገኛ ክስተት እንዲህ አይነቱ ወልጋዳ አተያይ የፈጠረው ነው። ኢትዮጵያ ወደፊት የሚያራምዳት ሳይሆን ወደ ኋላ የሚመልሳት፣ የህዝቡ የዘመናት ጥያቄ በቅጡ የሚመልስ ሳይሆን የሚያወሳስብ፣ ከብሔራዊ መግባባት ይልቅ ለእርስ በርስ ጦርነት የሚጋብዝ፣ ኃላፊነትን በአግባቡ የመወጣት መንገድን ከማመላከት ይልቅ ጉልበት ያለው ያሻውን ማድረግ እንደሚችል የሚያስገነዝብበትና በአጠቃላይ እድገት ሳይሆን ውድቀት የሚጋብዝ ነው። አደገኛና ለማይወጡት ቀውስ የሚዳርግ ሁኔታ ውስጥ መግባታችን የሚጠቁም ነው። ነገሮች ከቁጥጥር ውጭ እየሆኑ የሀገርም የሕዝብም ሕልውና እያሳሰበ ነው። ከዚህ አደገኛ አጣብቂኝ ውስጥ መውጣት ያስፈልጋል። ካልተቻለ ግን መዘዙ ከባድ ነው። ተጠያቂነት መኖር አለበት። በሀገሪቱ የፖለቲካ ውስጥ ቀጥታም ሆነ በተዘዋዋሪ የሚሳተፉ ኃይሎች ኃላፊነት እየጎደላቸው ንጹሐንን እየጎዱ ነው። የሀገር አንጡራ ሀብት እየወደመ ነው። ሰላም መረጋጋት እየጠፋ ከቅርብ ጊዜ ወዲህ መለወጥ የጀመረውን ገጽታችን እየተበላሸ ነው። ልዩነትን በአግባቡ ማስተናገድ ባለመፈለጉ ብቻ ከህጋዊ ይልቅ ህገ ወጦች እየበረከተ ነው። ከፖለቲካ ስልጣንና ከሌሎች ጥቅማ ጥቅሞች በላይ ህዝብና ሀገር መኖራቸው እየተዘነጋ ነው። በህዝብ ስም መነገድ የተለመደ የቁማር መጫወቻ ስለሆነ በዚህ የዋህ ህዝብ ስም የማይነግድ የለም። በጠረጴዛ ዙሪያ ተቀምጦ መነጋገር ባልተለመደበት የኢትዮጵያ ኋላ ቀር ፖለቲካ ምክንያት ፖለቲከኞች ሀሳባቸውን የሚያወራርዱበት የህዝቡን ሰላም በመንሳት ነው። አሁን ደግሞ ደጋፊን አሰባስቦ ለሚፈለገው ዓላማ በማሰማራት የህዝብን ሰላም ሆነ የአገርን ደህንነት ማቃወስ የተለመደ ድርጊት ሆኗል። አሁን የፈለጉትን የፖለቲካ አቋም መያዝ፣ የመደራጀትም ሆነ ፖለቲካዊ እንቅስቃሴ የማድረግ መብት ሊኖራቸው ይገባል። ይህ መብት ግን ኃላፊነትን ይጠይቃል። ልዩነትን ከማክበር ጀምሮ በህግ መገዛትን ያካትታል።
ራስን ከሕግ በላይ በማድረግ የፈለጉትን የማድረግ መብት አለኝ ማለት አይቻልም። በዚህ አይነቱ ስርዓት አልበኝነት አገር ሰላም አይሆንም። የሕዝብ ደህንነትም ዋስትና የለውም። ሌላው ቀርቶ ራስን ከጥቃት ለመከላከል እንኳን ሕግን መሳሪያ ማድረግ የማይታለፍ ኃላፊነት መሆን አለበት። ነውጠኝነት ሀገር ያፈርሳል እንጂ አይገነባም። ነውጠኞች በሕግ መጠየቅ አለባቸው። በአሁኗ ኢትዮጵያ ያኮረፈ ሁሉ እየተነሳ መንገድ ሲዘጋ፣ የዜጎች ሕጋዊ የመንቀሳቀስ መብት ሲገደብ፣ ጥቃት ሲፈጸም፣ ሲዘረፍና ሲቃጠል እንዴት ነው ስለ ሕግ የበላይነት መነጋገር የሚቻለው? የመንግስት ሹማምንትም ሆኑ የጸጥታ ኃይሎች በሕግ ከተሰጣቸው ወሰን አልፈው በሕግ ማስከበር ስም ተገቢ ያልሆኑ ድርጊቶች የሚፈጽሙ ከሆነ ሕግ ማስከበርም ሆነ ማክበር እንዴት ይቻላል? የፖለቲከኞች ፍላጎት ከሕዝብና ከሀገር ሕልውና በላይ ሲሆን ማስቆም ካልተቻለ ስለ የትኛው ዲሞክራሲ ስርዓት ግንባታ ነው የምንነጋገረው? ልዩነት በተፈጠረ ቁጥር ከንግግርና ከድርድር በመሸሽ በጉልበት እንሞካከር ከተባለ እንዴት ሆኖ ነው ለሕዝብና ለሀገር እየሰራን ነው የሚባለው? አገር ከግለሰቦችና ከሕዝቦችም በላይ መሆኗ እየታወቀ፣ ሕዝብ የሀገሩ የስልጣን ሉዓላዊ ባለቤት እንደሆነ እየታመነ፣ ግለሰቦች ከሀገርና ከሕዝብ በላይ ሆነው ያሻቸው ማድረግ ከቻሉ የሀገር ዕጣ ፋንታ ምን ሊሆን ነው? የወደፊቱ ትውልድስ እንዴት ነው የሚታነጸው? ሊገኝ ይችላል ተብሎ ከሚታሰበው ስልጣንና ጥቅም ትርፍራፊ ለማግኘት የሚፈልጉ ወገኖች በእሳት ላይ ቤንዚን እያርከፈከፉ እስከ መቼ ይቀጥላሉ? ኢትዮጵያስ በዚህ ሁኔታ መዳረሻዋ የት ይሆን? ችግር ባጋጠመን ቁጥር ንጹሐን እስከ መቼ ድረስ ይገደሉ? ለዚህና መሰል ጥያቄዎች ምላሽ ሳይሰጡ በደፈናው መቀጠል ደመነፍሳዊነት ነው። ይህ ደግሞ ሕዝብና ሀገርን ይጎዳል። ሀገር እንዳትጎዳና የሕዝቧ ደህንነት አስተማማኝ እንዲሆን ተጠያቂነት መኖር አለበት። መላው የኢትዮጵያ ሕዝብ ፖለቲከኞቹንም ሆነ በተለያዩ መንገዶች የተደራጁ ኃይሎችን መግራት አለበት። በተለይ የሀገር ጉዳይ ያገባናል የሚሉ ኢትዮጵያውያን በሀገራቸው ጉዳይ ዝምታን መስበር አለባቸው። የኢትዮጵያ የፖለቲካ ምህዳር ከግዴለሾች፣ ከቂመኞች፣ ለስልጣን ከሚንገበገቡና አምባገነንነትን በተለየ ቅርጽና ይዘት ሊያመጡ ካሰፈሰፉ ኃይሎች መታደግ ወቅቱ የጣለባቸው ኃላፊነት ነው። ይህንን ኃላፊነት አለመወጣት በታሪክ ያስጠይቃል። ከኢትዮጵያ ፖለቲካ ውስጥ ጉልበተኝነትና ስርዓት አልበኝነት በፍጥነት መውጣት አለበት። ለውይይትና ለድርድር ዝግጁ ያልሆኑና ባገኙት አጋጣሚ ስልጣን እጃቸው ውስጥ ለማስገባት የሚሹ ኃይሎችን ማስቆም ታሪካዊ ግዴታ ነው። ስልጣን በአግባብ ድምፅ የሚገኝ እንጂ ከዚህ ቀደም እንደተለመደው በጉልበተኞች የሚቀማ አለመሆኑን መስማማት የግድ ይላል። የህዝብ ድምፅ የሚከበረው የኢትዮጵያ ህዝብ ከዳር ዳር ሊግባባበት በሚችል ምርጫ ሲካሄድ ብቻ ነው። ምርጫ ዲሞክራሲያዊ መሆን የሚችለው ደግሞ ከመነሻው እስከ ፍጻሜው ድረስ ሂደቱ ሁሉንም ወገኖች የሚያግባባ ሲሆን ብቻ ነው። በዚህ ሂደት ለመመራት ግን የአሁኑ አያያዝ የሚያስችል አይመስልም። መጀመሪያ ጉልበተኞች የሚርመሰመሱበትን አውድ ሰላምና ደህንነቱ ሊረጋገጥ ይገባል። አሁን ባለው ሁኔታ ግን የሚታይ ነገር የለም። ፖለቲካው በንጹሐን ሕይወት ሂሳብ እየተወራረደበት ነው። ንጹሐን ያለ ጥፋታቸው እየተገደሉ ነው። ይህንን ማስቆም መቅደም አለበት። ተጠያቂነት ሳይረጋገጥ ወደፊት መራመድ አይቻልም። በንጹሐን ሕይወት የሚቆምሩ መጠየቅ አለባቸው። ሪፖርተር ጋዜጣ ርዕሰ አንቀጽ፣ ጥቅምት 16 ቀን 2010 ዓ.ም፣ ኢትዮጵያ።